ሀና ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ብዝዝት ይበልልኝ እያልኩኝ ዛሬ ከች ብያለሁ ማለት ነው። ግቢ ላስጎበኛችሁ። የምትወዱኝ የምወዳችሁ በመላው ሀገር የምትገኙ እህት ወንድሞቼ እባካችሁ አሁንም ብርታታችሁ አይዞሽ፣ ጠንክሬ፣ በርቺ እያላችሁ አበረታቱኝ። አዲስ ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ሀገር ብዝት ብዝት ይበልልኝ እያልኩኝ ዛሬ ግቢ አጽጂ ተብዬ ግቢ ላስጎበኛችሁ ፈለኩ እና ሙቀቱ ሙቀቱ የፈጣሪ ያለ ብርዳቸው ሲመጣ ብርዱ፣ ሙቀቱ ሲመጣ ሙቀቱ በእውነት በጣም ነው የሚያማርረው ማለት ነው። እና ለእናንተም ላሳያችሁ ወደድኩኝ። ግቢያችን ይሄን ይመስላል። እስኪ እየዞርኩ ላሳያችሁና ማለት ነው። እዚህ ጋር ናና አለን። እኛ ጋር ኢትዮጵያ እንደማለት ነው። እና ናና ከቤታችን እየቆረጥን ነው እንትን የምንለው። እዚህ ጋር የስጋ መጥበሻ አለን። እዚህ ጋር ደግሞ ሬት አለን። ይሄ በሀገራችን የኛው ምንድን ነው የሚባለው? ብቻ እነሱ ከሻይ ጋር እያደረጉ ይጠጡታል። እኛ ጋር አለ፣ ግን ብዙ አንጠቀምበትም ይመስለኛል። የሚጠቀሙበት ካሉ አላውቅም። ናና በጣም ነው የምወደው የናና ሻይ ማለት ነው። እና እኔ ነኝ የተከልኩት ደግሞ የሚገርማችሁ እና ይሄን መስሉልኛል ማለት ነው። በዚህ ሙቀት ሁሌ ውሃ ይጠጣል እና ይህንን ክረምት ክረምት አይመስልም። ግቢያችን በአረንጓዴ ሳር የተሸፈነ እንዳይመስላችሁ ደግሞ ማለት ነው። Artificial ነው እና ይህን ይመስላል ግቢያችን በጣም ያምራል። መዝናኛ ማለት ትችላላችሁ። እና ከኔ ጋር ዘና ፈታ በሉ ፀሐይ ካልደበራችሁ ማለት ነው። ቴምር አለን፣ ይኸው ሊደርስ ነው። ቴምሩ ሲደርስ እጋብዛችኋለሁ ማለት ነው። ይሄ በአንዱ በኩል ያለው ግቢያችን ነው። በዚህ ስንወጣ ወደ ውጭ የምንሄድበት በራችን ነው። ይሄኛው part ደግሞ እዩት። እዚህ ጋር የልጆች መጫወቻ አለ። እዚህ ጋር ደግሞ ያው ከልጆች ጋር ስንጫወት ምናምን እዚህ ጋር ቁጭ ብለን የምናያቸው ነው ማለት ነው። እስኪ ትንሽ ቁጭ ልበልና እዚህ ጋር ላውራችሁ እኔም ማለት ነው። ግቢያችን ይሄንን ይመስላል አጠቃላይ። እንዴት አያችሁት? እና ሙቀቱ ምርር ስላደረገኝ ወደ ማታ ላይ እኔም አጉል ሰዓት ነው የወጣሁትና ማታ ላይ ላጸዳ ዝም ብዬ ቪዲዮ ልቅረጸው ብዬ ነው። በእውነት ግቢያችን ያምራል በነገራችን ላይ ማለት ነው። ግን አንድ ቀን ቀርጬው እንኳን አላቅም፣ ለምን እንደሆነ አላቅም። እና የሆነ ደግሞ የሆነ ነገር እያደረግኩ እኔ ራሴ ምናምን ከልጆች ጋር እየተጫወትኩ ምናምን ቢሆን ብቀርጸው ደስ ይለኛል። ግን ዝም ብዬ እንደዚሁ ሳየው አማረኝና ሙቀቱን ላሳያችሁ ብዬ ነው እላችኋለሁ የኔ ውዶች። እሺ በተረፈ እንዴት ናችሁ? እዛ ጋር ወፎች ምናምን አሉ። እንግዲህ በዚህ ሙቀት እነሱም እየተቃጠሉ ነው እላችኋለሁኝ። ለምንድን ነው ግን ወፍ ምናምን ይወዳሉ የኔ ሰዎች ማለት ነው? የእናንተም እንደዛ ናችሁ? በጣም ቤት ውስጥም አሉ። የሆነ ካስኮ የሚባል ወፍ አለን እና ተው ጩኸቱ ራሱ መከራ ነው የእሱ። ደስ ይላል ግን የሆነ ሲጮህ ስልክ አያስወራም ምናምን እና በጣም ነው የሚያናድደኝ አንዳንድ ጊዜ ምንም ላይሰሩላቸው የሆነ በቃ ውጭ ላይ ሲበሩ ምናምን እንስሳቶች ደስ ይላሉ። ግን ቤት ውስጥ ሆነው ደግሞ እንደዚህ እንትን ሲሏቸው ይገርመኛል። ወይ እነሱ አይንከባከቧቸውም። ሁሉን ነገር የሚጥሉት ሰራተኛ ላይ ነው። ወይም የሆነ እንደ ኤግዚቢት የሚከፈል አይነት ነገር የላቸውም። ግን ለምንድን ነው እንትን የሚሏቸው ቤት ውስጥ የሚያስቀምጧቸው? ያምራሉ፣ ደስ ይላሉ፣ ግን ደግሞ ይረብሻሉ። ይረብሻል የምር ማለት ነው። አማሮኝ ነው እንደዛ ምለው።
ጠልቼው አይደለም ግን አማሮኝ ነው። ይረብሻል። በጣም ነው ድምጽ የሚያወጣው። የሆነ የውሃ ድምጽ እቃ ስናጥብ ምናምን፣ እቃ ሳጥብ በጣም ነው በቃ በስማም፣ ኧረ በስማም ወይኔ ምርር አድርጎኛል የምር ማለት ነው። እና አንዳንድ ጊዜ ሳሎን ይቀመጣል። ሳሎን ሲቀመጥ ይረብሻቸዋል እነሱንም ማለት ነው። ሲረብሻቸው ወጥ ቤት ውሰጁ ይሉኛል። እነሱን እየረበሻቸው እኛን እንግዲህ ሁልጊዜ ሲረብሸን ለምንድን ነው እንትን የማይሉት? ለምን እንደዚህ የማይፈልጉት ከሆኑ እነሱ ለምንድን ነው የሚያስቀምጡት? ለምን ገዙት ብዬ አስባለሁኝ። እና ደስ ይላል፣ ግን አንዳንድ ጊዜ ያማራል ማለት ነው የኔ ውዶች። እሺ ታዲያ እናንተ ጋር ሙቀት እንዴት ነው? በነገራችን ላይ የት ነው ያለሽው ካላችሁኝ ደግሞ ይሄ እኔ ኩዌት ነው ያለሁት። የኩዌት ሙቀት ነው ማለት ነው። አንድ ቀን ደግሞ አገሪቱን ወደ ውጭ ወጣ በምልበት ሰዓት በቅርቡ ሱቅ ምናምን እወጣለሁ። የኩዌትን በደንብ አስጎብኝቼ ምናምን አሳያችኋለሁኝ ማለት ነው። ዛሬ ለጊዜው የቤታችን ግቢ ነው እያሳየኋችሁ ያለሁት፣ ሀዲቃ የሚባለውን ማለት ነው። በፊት ለፊት እና በኋላ በኩል የመኪና ማቆሚያ አለ። ይሄ በአንድ side ብቻ ያለው ነው ማለት ነው። በቤቱ በጎን በኩል ያለ ሀዲቃችን ነው ማለት ነው እላችኋለሁ። ሀዲቃችን ይሄንን ይመስላል። እንደምትወዱት እርግጠኛ ነኝ። መተን እንዝናና እንዳትሉኝ ኑ፣ ደስ ይለኛል፣ እቀበላችኋለሁ። እሺ እና YouTube እንዴት እያደረጋችሁ ነው? YouTube እንዴት እያደረጋችሁ ነው? እኔ ጋ በቃ አንዳንድ ጊዜ ተስፋ ያስቆርጠኛል። አንዳንድ ጊዜ ደግሞ ምርጥ እህቶችን ያገናኘኝ YouTube ነው እና ከምርጥ እህቶች ጋር ያገናኘኝ ስለሆነ እወደዋለሁኝ ማለት ነው። የምር እወደዋለሁ። ግን ደግሞ ብዙ ነገሮች ተስፋ የሚያስቆርጡ አሉ። በቃ እኔ እንጃ፣ አንዳንድ ጊዜ በቃ እጭ የራሱ ጉዳይ ብዬ ትውት የማደርግበት ጊዜ አለ። ደግሞ ስንተወው ጥሩ አይደለም። አብሶ ደግሞ money ለሆንን ማለት ነው። እና የኔ ውዶችን በርታ፣ እኔንም አበረታቱኝ እላችኋለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ የምር ማለት ነው። የምር like እፈልጋለሁ፣ share እፈልጋለሁ፣ subscribe እፈልጋለሁ። አበረታቱኝ። በቃ የእናንተ ብርታት ብርታቴ ነው። የእናንተ አይዞሽ ጠንክሬ ማለት የኔ ከምንም በላይ ከምንም በላይ ገንቢዬ ነው። በቃ ብርታቶቼ ናችሁ እህቶቼ። በጣም ብዙ ልገልጻችሁ የማልችለው በቃ በጣም የምወዳችሁ እህቶች አላችሁ እና እኔ እንትን በምልበት ሰዓት የምታበረታቱኝ ማለት ነው። እና አሁንም ድጋፋችሁ አይለይኝ። በስመ አብ ወይኔ ሙቀቱ፣ ኧረ እኔ አልቻልኩም፣ ወደ ቤት ልግባ። እና ብርታታችሁ ብርታቴ ነው። በእናንተ ኃይል፣ በእናንተ ብርታት፣ በእናንተ ጥንካሬ አይዞሽ ባይነት ነው ያለሁት ማለት ነው። እና እባካችሁ አሁንም አይለይኝ ማለት ነው። ብርታታችሁና ምክራችሁ አይዞሽ ጠንክሪ በሉኝ፣ አበረታቱኝ እላችኋለሁ የኔ ውዶች። የቤታችን በር ይህን ይመስላል። እናመሰግናለን። በሉ bye bye። እዚህ ጋር የልጆች መጫወቻ አለ። እዚህ ጋር ደግሞ ያው ከልጆች ጋር ስንጫወት ምናምን እዚህ ጋር ቁጭ ብለን የምናያቸው ነው ማለት ነው። እስኪ ትንሽ ቁጭ ልበልና እዚህ ጋር ላውራችሁ እኔም ማለት ነው። ግቢያችን ይህንን ይመስላል አጠቃላይ። እንዴት አያችሁት? እና ሙቀቱ ምርር ስላደረገኝ ወደ ማታ ላይ እኔም አጉል ሰዓት ነው የወጣሁትና ማታ ላይ ላጸዳ ዝም ብዬ ቪዲዮ ልቅረጸው ብዬ ነው። በእውነት ግቢያችን ያምራል በነገራችን ላይ ማለት ነው። ግን አንድ ቀን ቀርጬው እንኳን አላቅም፣ ለምን እንደሆነ አላቅም። እና የሆነ ደግሞ የሆነ ነገር እያደረግኩ ነው የራሴ ምናምን ከልጆች ጋር እየተጫወትኩ ምናምን ቢሆን ብቀርጸው ደስ ይለኛል። ግን ዝም ብዬ እንደዚሁ ሳየው አማረኝና ሙቀቱን ላሳያችሁ ብዬ ነው እላችኋለሁ የኔ ውዶች። እሺ በተረፈ እንዴት ናችሁ? እዛ ጋር ወፎች ምናምን አሉ። እንግዲህ በዚህ ሙቀት እነሱም እየተቃጠሉ ነው እላችኋለሁኝ። ለምንድን ነው ግን ወፍ ምናምን ይወዳሉ የኔ ሰዎች ማለት ነው? የእናንተም እንደዛ ናችሁ? በጣም ቤት ውስጥ።